መጀመሪያ ጓደኛዬ በጣም ይቀና ነበረ እና ጓደኞቼ ጋር ምናምን ይጠይቃል። እንዲህ ማድረግ እችላለሁ ለካስ በቃ አላውቅም። ሲጀመር cheat ማድረግ የሚባል ነገሩን ራሱ ጭራሽ ጭራሽ ነገረኝ። ስለማያምነኝ ተጣላ cheat አደረኩበት ማለት ነው።
Cheat አድርገሽ የተጣላችሁት?
በቃ ሌላ ሰው ጋር ሄዳለች ብሎ ስለሚያስብ ሄድኩኝ። ቅናት እንግዲህ እዚህ ድረስ ነው የሚሄደው።
ወደ ማንፈልገውም ነገር
እና አሁን አንቺ ጨዋ ነሽ ማለት አበላሸሽ እንጂ እሱ አንቺ ጨዋ ነሽ።
እሷ ጨዋ ነው።
ለሰው ልጅ አስፈላጊው ነገር ምንድን ነው?
ስርዓት ስርዓት።
ሴት ልጅ ምንድን ነው የምትጠብቀው?
ክብሯን።
ወንድ ልጅስ?
ሀገሩ።
What? ፍቅር ይዞሽ ያውቃል? ከማ?
ከእናቴ።
ግርፍ ተደረገሽ ታውቂያለሽ?
እናቴ አስቸግራት ትመታኝና ከዛ አይዞሽ አታልቅሺ ትለኛለች።
አብነት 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 ማን አብነት ነሽ? አረ ማዲንጎ ነኝ ማን። እሺ አሁን እኛ የት ሰርተን እንብላሽ?
አንድ የማይገባኝ ነገር ልንገራችሁ። ልክ እንደ life principle በቃ ህግ ተብሎ ተቀምጦ አግብቶ መውለድ
ይሄ ግንዛቤ ችግር ነው። አንቺ እንዳልሽው አግብቶ መኖር ግዴታ ነው
እንደ አንድ ስኬት አልቆጥረውም። By the way እኔ በራሴ opinion አግብቶ መውለድ እንደ ስኬት አይደለም የምቆጥረው። በቃ የአንቺ ፍላጎት ነው or ደግሞ የ life routine አለ አይደለ? ልክ እንደ ማንኛውም ሰው አግብተሽ ትወልጃለሽ። Okay፣ የሚያስደስትሽ ነገር ነው። ልጅ በጣም የሚያስደስት ነገር ነው። እኔ ልጅ ቢኖረኝ በጣም ደስ ይለኛል።
አባት ልጆቹን ከምን ከምን መጠበቅ አለበት?
ከባልና ሚስት ወሬ፣ ከባልና ሚስት ጭቅጭቅ። አንተ መቼ ነው የምታፈጥ?
ስንት ዓመትሽ ነው?
7። አሰማም እንዴ?
ትክክለኛ ጥያቄ።
ልጆች ፊት ብንጨቃጨቅ ምን ችግር አለው? ምን ችግር?
ልጅ ይከፋዋል፣ ያዝናል፣ ትምህርት ቤት ይጨነቃል፣ የተሳሳተ ነገር ሊጽፍ ይችላል። ከዛ ሰነፍ ተማሪ ሊሆን ይችላል። ስለዚህ
ሄጄ ነበር ቬና።
እሷ እዛ ሆና መማር ትችል ነበር የዛኔ እና እዛው መቅረት የምትችልበት ሁኔታዎች ብዙ ነበሩ እና ያው ለፍቅር ብላ ዋጋ ከፍላ ትታ መታ እኔም የምማርበት የነበረውን አቋርጬ።
Stop the cap. Stop the cap right now. Stop the cap. No bullshit.
ይሄን ሰሞን ዩቲዩብ ላይ ልብ ብላችሁ ከሆነ የሀገር couple interview ሲደረጉ ነው ቪዲዮዎቹ እንዳለ። ገና ዩቲዩብ ከፍቼ ስገባ couple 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 ድርድር ብሎ interview ሲደረጉ ነው እና የፍቅር ተምሳሌት ተብለው ስለ ፍቅር ህይወታቸው ነው የሚያወሩት። ግን የአብዛኞቹ ታሪክ አይደለም የፍቅር ተምሳሌት ሊባል ለመስማትና ለማየት ራሱ በጣም ነው የሚያሳቅቁት። አንዱ ምን እንዳለ ታውቃላችሁ? እየለመንኳት ትታኝ ሄዳ ከፎቅ ዘልዬ ራሴን ላጠፋ ስል ሰዎች ደርሰው ነው ያስጣሉኝ። አሁን ግን አብረን ነን ተመስገን። አንዷ ደግሞ ምን ትላለች? አዎ አንዳንዴ በጣም ይደበድበኛል፣ ግን አለ አይደለ የፍቅር ነው፣ ሰው የሚወደውን ሰው ነው የሚመታው። Oh my God የእነሱ ይሁን እሺ። ከዛ commentator ኦቹ አምላኬ ሆይ እኔም አልፈልግህም ስለው ከፎቅ የሚዘል ባል ስጠኝ። የሴትነት ውሃ ልክ ማለት አንቺ ነሽ። የዘንድሮ ሴት አይደለም ተደብድባ ስትሰድቢያት ራሱ ጥላሽ ነው የምትሄደው። ከምንም በላይ የሚያስፈራውና የሚቀፋው ነገር ደግሞ እነዚህ ሚዲያዎች አይምሯቸው የተመረዘና የአይምሮ ጤና ክትትል የሚያስፈልጋቸውን ሰዎች አምጥተው እንደ romantic እንደ ፍቅር ተምሳሌት ለብዙ ሺህ ህዝብ ማሳየታቸው ነው። የምወዳት ሴት አልፈልግም አለችኝ ብሎ ራሱን ማጥፋት የሚሞክር ወንድ ከፍተኛ የሆነ የበታችነት የብቸኝነትና የአለመፈለግ ስሜት ስለሚሰማው ነው። ራስን ማጥፋት romantic አይደለም፣ የእውነተኛ ፍቅር ምልክትም አይደለም። ይሄ ሰው በውስጡ የሚታገላቸው በጣም ብዙ ችግሮች አሉበት። በትክክለኛ ድብርትና ጭንቀት ውስጥ የሚሰቃዩን ሰዎች ሄዳችሁ ብታዩ ስሜቱ ምን ያህል ጨለማና አስፈሪ እንደሆነ ይገባችኋል። እየተደበደበችና እየተዋረደች ግንኙነት ውስጥ የምትቆይ ሴትም በዛው ልክ ማንነቷና ዋጋዋ ስብርብር ብሎ የወደቀ ራሷን የማታቅ ሴት ናት። መውጫና ማምለጫ ያላት የማይመስላት፣ ስድብ፣ ድብደባና ውርደት ቢደርስባትም የሚገባት የሚመስላት ሴት ናት። ይህንን ስሜት እንዲሰማት ያደረጋት ደግሞ አጥቂዋ abuser ዋ ነው። በቀን በቀን ሴቶች በገዛ ባሎቻቸው እየተገደሉና እየታረዱ ዜና እየሰማን ከዛ ከጎን ላይ ደግሞ ስለሚወደኝ ነው የሚደበድበኝ የሚል narrative ይሰጡናል። ይሄ ፍቅር አይደለም፣ toxicity ነው። ፍቅር ድብደባ፣ ስቃይ፣ መከራ፣ ገለመሌ አይደለም። ፍቅር ሰላም ይሰጣችኋል እንጂ ሰላም አይነሳም።
ጊዜ ነው ያነበብኩት። አውሮፓ ሀገር ሴቶች የተጠቀሙበትን የውስጥ ሱሪ ነው ፓንት ሳይታጠብ ፓኬጅ በደንብ ታሽጎ ምናምን ይሸጡታል። እንደውም አንዷ social media icon ናት፣ ታዋቂ ናት። ያው seducing የሆነ አማላይ የሆነ ነገር ነው የምታደርገው።
አንዱ የተጠቀመችበት የቆሸሸ የውስጥ ሱሪ or ፓንት $500 ነው የሚሸጠው።
እውነትሽን ነው።
በእውነት።
ፍቅረኛ አለ?
አረ ልጁ ሳቅ ደስ ይላል።
ቃላ ምናል ጓደኛ አለሽ ስልህ ፍቅረኛ አለሽ?
ከምንም በላይ መጥፎ ነገር ማለት ነው ሄሉን አፍቅሮ ማጣት በጣም ከባድ ነው። ምክንያቱም ማለት ነው National Geography ላይ ዝሆን ባየ ቁጥር ትዝት እያለች ታለቅሳለች።
What?
ሄሉ ግን ማለት ነው በጣም ወፍራም ከመሆንሽ የተነሳ ማለት ስትሞቺ በሬሳ ሳጥን ሳይሆን በታንከር ነው የምትቀበለው።
ኧረ ኪል፣ ኧረ ኪል።
ይህ ልጅ ግን ታድሎ በእናታችሁ የቁም ታጠቢያለሽ፣ ራስጌ ጋር ታጠቢያለሽ፣ አዝነሽም ታጠቢያለሽ።
ባለስልጣኖችና አርቲስቶች ማለት ነው።
እኛ ላይ ኮርና ተገኝቶ የማዕዘን ምት ልንሻማ እንዲህ ብለን ምናምን ነገር ሊመታ ሸዋ ፈራው እንደዚህ ብሎ አጋጣሚ እንዲህ ሲዞር ጋሽ አባዱላ ከለልኩት። ዝቅ ልበል ልተኛ ባልሻማስ ሰው ጠልፎ እየመጣ ማንን የጠለፍኩት ደረጀ፣ በእናትህ ኧረ ማንን የጠለፍኩት ደረጀ፣ ደረጀ ማንን የጠለፍኩት ሲል እንዴ አትያዘኝ፣ እኔ አንድ ቡድን እኮ ነን። ደረጀ ማንን የጠለፍኩት ወይኔ ወይኔ እኔም ብሎ ሰይፉ ወይኔ ወይኔ አለ። በቃ እሺ ተወኝ። የኪራይ ቤቶች ምን ኃላፊ አዎ በግል ቤት ስለምኖር ችግር የለም እደግማቸዋለሁ እንደውም ብሎ
የገዛ ጺማችሁ ሲገላችሁ ሃንስ ቴኒንገር ይባላል። ታሪኩ እንዲህ ነው። ሰውየው የከተማ ከንቲባ ነው። እናም ባልታወቀ ምክንያት የሚሰራበት ቦታ እሳት ተነሳ እና የሰውዬ በድንጋጤ ጺሙን ሳይሸከም መሮጥ ጀመረ ማለት ነው። ከዛ በኋላም ደረጃ መውረድ ሲሞክር የገዛ ጺሙ ከጫማው ስር እንደ ጫማ ክር ገብቶ አደናቀፈው ማለት ነው። ማን አንገቱ ሰብሮ ነው የሞተው። ድሮም አርፍደሽ ስትወጪ ጠርጥሬሽ ነበረ። ካለቀ።
Virgin ያስቸግራል ብዬ እኮ የአልጋ ላይ ጨዋታ ላይ ምንም አያስቸግር፣ ዝም ብለሽ የምትጫወቱ ነገር አለ።
ወጥ የምታማስል አስመስል
አይ አይደለም፣ ታች ምናምን እሺ የሚደረገው እሱን ነው የምታሳይ የሚፈለገው አሳይ።
መሸካሸክ እፈልጋለሁ።
ኧረ በስመ አብ።
መሸካሸክ እፈልጋለሁ። ገባችሁን? ቆንጆ ጎረምሳ ማቀፍ እፈልጋለሁ።
እግዚአብሔር ይልሽ እንደው የደነበረ በሬ ይላስሽ።
በአስታራቂ የሬዲዮ ፕሮግራም ባለታሪክ አድርገን ያቀረብናት ልጅ ትራንስፖርት ውስጥ፣ የህዝብ ማመላለሻ ትራንስፖርት ውስጥ የሽምብራ ቆሎ ሰጥቶኝ አስገድዶ ደፈረኝ ነው የምትለው ባለታሪካችን። ምንድን ነው የሆነው? ከክፍለ ሀገር ወደ አዲስ አበባ ይመጣሉ። አጠገቧ ትልቅ ሰው ነበሩ የተቀመጡት። እሳቸው ተነስተው ሲወርዱ አንድ ወጣት መቀመጥ ይቻላል ወይ ብሎ ጠየቀኝ አለች። አዎ ይቻላል ተቀመጥ አልኩት። ከዛ ተቀመጠና ከገዳም እንደሚመጣ ነግሮኝ የሽምብራ ቆሎ ሰጠኝ ለበረከት ብሎ ነው የምትለው። ስለዚህ ከቤተ ክርስቲያን የመጣ ነገር ነው ለበረከት ነው ብዬ ተቀበልኩና በላው። ከዛ በኋላ ግን ራሴን አላቅም፣ ምን እንደማደርግ አላቅም ነው የምትለው። እሱ ሲወርድ አብሬ ወረድኩኝ፣ እሱ የሚሄድበት ሄድኩኝ። ይህን ሁሉ ለምን እንደማደርግ አላቅም ነው የምትለው። ገና የ20 ዓመት ወጣት ናት። ከዛ እሱ የሚኖርበት ቦታ ወሰደኝ። ለአንድ ወር ያክል አስገድዶ ደፈረኝ፣ ክብረ ንጽህናዬን ወሰደው ነው የምትለው። ከዛ በኋላ ከአንድ ወር ይመስለኛል ነው የምትለው። አንድ ወር ይመስለኛል እሱ ጋር ካቆየኝ በኋላ ባንክ ቤት በር ላይ ነው ራሴን ያወቅኩት።